ስለዚህ ወንድሞች ወደ አላህ ተውበት ማድረግ ያስፈልጋል፣ መመለስ ያስፈልጋል። የመሬት መንቀጥቀጥ ዝም ብሎ የሚታለፍ ነገር አይደለም። የጎርፍ አደጋ ዝም ብሎ የሚታለፍ ነገር አይደለም። እሳተ ገሞራ ዝም ብሎ የሚታለፍ ነገር አይደለም። ሱቆች ሲነዱ ዝም ብሎ የሚታለፍ ነገር አይደለም። እንዴት ዝም ብሎ እሳት ይመጣል? ተውሂዴ እንዴት ነው? ሱና እንዴት ነው? ሰላቴ እንዴት ነው? ሐጄ እንዴት ነው? ንግዴ እንዴት ነው? ሐላል ነው ሐራም ነው? ከሰዎች ጋር ያለኝ ግንኙነት ምንድን ነው የሚለውን ነገር መፈተሽ ያስፈልጋል። ተውበት ማድረግ ያስፈልጋል። አላህ ቁርአኑ ላይ
يا أيها الذين آمنوا توبوا إلى الله توبة نصوحا።
يا أيها الذين آمنوا توبوا إلى الله توبة نصوحا ይላል አላህ። እናንተ ያመናችሁ ሰዎች ወይ ወደ አላህ ትክክለኛ ተውበት አድርጋችሁ ተመለሱ። ነብዩ عليه الصلاة والسلام إني لأستغفر الله في اليوم 70 مرة አሉ ነብዩ عليه الصلاة والسلام። በቀን 70 ጊዜ እስትግፋር አደርጋለሁ አሉ ነብዩ። وفي رواية 100 مرة አሉ ነብዩ። በሌላ ዘገባ ደግሞ 100 ጊዜ ጌታ ይማረኝ ይላሉ አሉ ነብዩ። كان يقوم من الليل حتى تتفطر قدماه ይላል። እናታችን አይሻ መጣችና ያ ነቢይላህ ያለፈው የሚመጣውን ምሬሃለሁ ብሎ ጀነተል ፊርዶስ አዘጋጅቶልህ የለ እንዴ ምን ነው ስትላቸው أفلا أحب أن أكون عبدا شكورا አሉ ነብዩ። ዲያላህ አመስጋኝ ባሪያ መሆን አልፈልግም እንዴ? ምንድነው እንቅልፍ? ምንድነው መዘናጋት? ምንድነው መሸወድ አሉ የአላህ ነብይ عليه الصلاة والسلام። ስለዚህ ስንትና ስንት አባቶቻችን ናቸው ሌሊት የሚሰግዱት፣ ሐጅ የሚያደርጉት፣ ኡምራ የሚያደርጉት፣ ዘካ በስርዓት የሚያወጡት። ስንትና ስንት ወንድሞች ናቸው ወደ ተውሂድ የሚጣሩት፣ ወደ ሱና የሚጣሩት። ከእስላም ውጭ ያሉ ሰዎች ሙስሊሙን እየተቆራመቱት ነው በየቦታው ወደ ኩፍር እየወሰዱት። የሙስሊሞቹ አለቃ ነን ብሎ መጅሊስ ላይ የተቀመጡ ሰዎች ስም የሚያጠፉት ወደ ተውሂድ ጥሪ የሚያደርጉ ሰዎች ናቸው። መጀመሪያ ግን ምን ሲሉ ነበር? እኛ መጅሊሱን ከያዝነው በኋላ ሱና፣ አቂዳ፣ ተውሂድ ይወራበታል ሲሉ ነበር። ከዘቡ። አንድ ላይ በደለኞች ተሰባስቦ የሱናን ዳዕዋ ሱንዮችን ተውሂድን ማጥፋት ነው የሚፈልጉት። ለዛውም አልፎ ተርፎ መውሊድ በእስላም የተደነገገ ድንጋጌ ሶስተኛ ኢዳችን ነው ብሎ አላወጁም እንዴ? ቀደምቶቹ ቢድዓቱን ሐሰና ሲሉት የነበረው የሰራው ይስራ ያልሰራው ይተው ሲሉ ነበር የድሮዎቹ። የአሁኖቹ ደግሞ እስላም ከደነገጋቸው ድንጋጌዎች ቁርአን ላይ ከተቀመጠ ሐዲስ ላይ ከተቀመጠው አንደኛው መውሊድ ነው አሉ። ከየት ነው ያመጡት? ከኪሳቸው ከስልጣናቸው። ይሄን ነው የሚያበረታቱት እንጂ ተውሂድ ዳዋ በየክፍለ ሀገሩ እየተደረገ ነው። በየመስጂዶቹ አቂዳ፣ ሱና፣ ተውሂድ እየተነገረ ነው። ስለ ዝሙት፣ ስለ ጸያፍ ነገር፣ ስለ ወለድ፣ ሴቶች ራቁት ስለሚሄዱት ነገር፣ ቲክቶክ ላይ ወጥቶ ስለሚረብሹት ነገር ይሄን ነገር በግልጽ በየመስጊዱ ይነገራል። ሁሌ ረቃይቀል ቁሉብ፣ ሁሌ ረቃይቀል ቁሉብ፣ ሁሌ ረቃይቀል ቁሉብ፣ ረቃይቀል ቁሉብ ያስፈልጋል። አቂዳ መንሃጀ ሰለፍ ላይ ከተገባ በኋላ ቀልባችን የምናረጥብበት ነገር ያስፈልጋል። አቂዳ መንሃጀ ሰለፍ ላይ ሳይገባ ዝም ብሎ ቀልብን ማርጠብ የሱፊ ቀልብ ነው የሚሆንብህ። ዝም ብሎ ቀብር ሲያይ የሚያለቅስ ነገር ይሆንብሃል። ስለዚህ ቀልባችሁን በተውሂድ አጽኑት። من كان آخر كلامه لا إله إلا الله دخل الجنة አሉ ነብዩ عليه الصلاة والسلام። ከዱንያ ሲሰናበት لا إله إلا الله محمد رسول الله ብሎ ወደ አኺራ የሄደ ሰው ጀነት ገባ አሉ ነብዩ። ይቺን لا إله إلا الله በደንብ አድርጎ መያዝ ማጽደቅ ያስፈልጋል። ተውበት ማድረግ ወደ አላህ መመለስ ያስፈልጋል። መሸወድ አያስፈልግም። መሬት እንቅጥቃጤው ሊቀጥል ይችላል። በሚመጣ ወረርሽኝ የሚሞት ሰው ሸሂድ ነው አሉ ነብዩ عليه الصلاة والسلام። من مات في الطاعون فهو شهيد አሉ ነብዩ። ጣዑን ይሄ ወረርሽኝ ወሮት ወደ አኺራ የሚሄድ ሰው ሸሂድ ነው አሉ ነብዩ፣ አቂዳ እስካለው ድረስ። እሳት የበላው ቤት የተደረመሰበት እንዲህ አይነት ሰዎች አቂዳ ካላቸው ሸሂዶች ናቸው። ስለዚህ መሬት ተንቀጠቀጠችም ባለችበት ጸናችም፣ ሰማይም እሳት አዘነበች፣ ንፋሷም ተቀይራ መጣች፣ ዝናቡም እሳት አዘነበ። ዋናው አንገብጋቢው ነገር የሚቀጥለው ሀገራችን ከተስተካከለ ዱንያ ኖርከም አልኖርከም ልትሞት ነው። ሙእሚን ደግሞ ፈሪ አይደለም፣ ለመጣ ሁሉ አይርበተበትም። ኮሮና የነበረ ጊዜ እኮ አገር ቤት ሄዶ ቁጭ ያሉ ባለሀብቶች አሉ፣ ንግዳቸውን ዘጋግቶ ሱቃቸውን። ስለዚህ ሙእሚኖች ምንም ይምጣ ራሳቸውን ለአኺራ ያዘጋጃሉ እንጂ አይደናበሩም። መደናበር የለብንም። የካፊሮችን ወሬ ሰምተን ዝም ብለን በየጊዜው የሚከሰት ነገር ነው ማለት የለብንም። ትምህርቱ ሆኖን ዲን ላይ፣ አቂዳ ላይ፣ ሱና ላይ፣ ለይል ላይ፣ ሐጅ ላይ፣ ኡምራ ላይ ልንጸና ይገባል። ዝሙት፣ ወለድ መብላት፣ ሰው ማማት፣ ዝምድና መቁረጥ፣ ድንበር መግፋት፣ ጸያፍ የሆኑ ነገሮችን ልንርቅ ይገባል።